በደብረ ብርሃን ከተማ አስተዳደር በ90 ሚሊዮን ብር ወጪ አምራችና ሸማቾችን በቀጥታ የሚያገናኝ የአንደኛ ደረጃ የገበያ ማዕከል ግንባታ ተጀምሯል። ግንባታው ተጠናቆ ስራ ሲጀምር ምርትን በተመጣጣኝ ዋጋ ለሕብረተሰቡ ለማቅረብ፣ ህገወጥ ንግድን ለመከላከልና የግብይት ሰንሰለቱን ለማሳጠርና የገበያ ማረጋጋት ስራዎችን ያሳልጣል ነው የተባለው። ግንባታው በአጭር ጊዜ ተጠናቆ አገልግሎት እንዲሰጥም በልዩ ሁኔታ ክትትል ይደረግበታል ተብሏል። ደጀኔ በቀለ ተጨማሪ አለው።
የህዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ ከሚከናወኑ ተግባራት መካከል በቂ የምርት አቅርቦት እንዲኖርና ገበያውም በህግና በስርዓት እንዲመራ የሚሰሩ ስራዎች ተጠቃሽ ናቸው። የአማራ ክልል ምክር ቤት አፈ ጉባኤ ክብርት ፋንቱ ተስፋዬ እንዳሉት ታዲያ በበጋ የስንዴ ልማት፣ በሌማት ትሩፋትና በሌሎችም ንቅናቄዎች ምርታማነትን ለማሳደግ የተከናወኑ ተግባራት ተጨባጭ ለውጥ እያስመዘገቡ ይገኛሉ። ምርቶችን በተሳለጠ የግብይት ስርዓት ለመምራትም የክልሉ መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል።
ምርቱም ብዙ መንገላታት ሳያጋጥመው ለተጠቃሚው በተገቢው እንዲደርስ መሰረተ ልማት ማስፋፋቱ ትልቅ ድርሻ ስላለው የከተማው ነዋሪም የንግዱ ማህበረሰብ በተለይም ደግሞ ኮንትራክተሮች ለዚህ እቅድ መሳካት የራሳችሁን ድርሻ እንድታበረክቱ አደራ እያልኩኝ፣ ቀጣይም ደግሞ ነጋዴው በተለይ ህጋዊ የንግድ ስርዓትንና ህጋዊ ልውውጥ ሲኖር ለዜጎች የሚያመጣው ትሩፋት ብዙዎች ናቸው።
የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሀመድ እንዳሉትም በግብይት ሂደቱ እያጋጠሙ ያሉ የምርት ክዘና፣ ምክንያታዊ ያልሆኑ የዋጋ ጭማሪዎችና መሰል ህገወጥ የንግድ እንቅስቃሴዎችን ለማስቀረት መሰረተ ልማቶችን ማሟላት ቅድሚያ የሚሰጠው ተግባር ነው። በደብረ ብርሃን ከተማ አስተዳደር በ90 ሚሊየን ብር ግንባታው የተጀመረው ዘመናዊ የግብይት ማዕከልም የዚሁ አካል ነው ብለዋል።
በህግ የሚመራ የንግድ ስርዓት ለመገንባት መሰረተ ልማት ያስፈልጋል። በእኛ ክልል ተጨባጭ ሁኔታ ጤናማ የግብይት ስርዓት ለመፍጠር እና ዜጋውን ከእንግልት ለማዳን የገበያ መሰረተ ልማት እኛ ሀገር ላይ፣ እኛ ክልል ላይ፣ ደብረ ብርሃን ከተማ ላይ መለመድ አለበት፣ መለመድ አለበት። ያለ ገበያ መሰረተ ልማት በሸማችና በአቅራቢ መካከል እና በተጠቃሚ መካከል ቀላልና ጤናማ የሆነ የግብይት ስርዓት መፍጠር አይቻልም።
ፕሮጀክቱ በልዩ ልዩ መመዘኛ መስፈርቶች ሰው ተኮር መሆኑን ያስገነዘቡት ዶክተር ኢብራሂም የክልሉ መንግስት ህብረተሰቡን ከኑሮ ውድነት ለመታደግ የሚያስችሉ ተግባራትን አጠናክሮ እንደሚቀጥልም ገልጸዋል። የንግዱ ማህበረሰብና ሸማች የህብረተሰብ ክፍሎችም ዓላማውን በውል ተገንዝበው ለስኬቱ እንዲተባበሩ ጥሪ አቅርበዋል።
የመንግስት አካል የገበያ መሰረተ ልማት ለመገንባት የግብይት ስርዓቱን ጤናማ ለማድረግ የመከታተል፣ የመቆጣጠር፣ መሰረተ ልማት የማቅረብ የመንግስት ሚና ይሆናል። የክልላችን መንግስት የህብረተሰቡን የኑሮ ውድነት ለማቃለል የገበያ መሰረተ ልማት ያስፈልጋል ብሎ 400 ሚሊዮን ብር ነው በዚህ ዓመት የመደበው። ከክልሉ መንግስት በተጨማሪ ከተማ አስተዳደሮች ደግሞ የዚህን ተመጣጣኝ የሆነ 400 ሚሊዮን ብር መድበው በስምንት ከተማ አስተዳደሮች 800 ሚሊዮን ብር የሚያወጣ የገበያ መሰረተ ልማት ነው በዚህ ዓመት የሚገነባው።
የማዕከሉ ግንባታ በተያዘለት ጊዜ እንዲጠናቀቅም በልዩ ሁኔታ ክትትል ይደረጋል ያሉት ደግሞ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ናቸው። ያለው ፍላጎት ከዚህ በላይ ነው ያሉት አቶ በድሉ በሁሉም ክፍለ ከተሞች ማዕከላት እንዲስፋፉ ጥረት ይደረጋል ሲሉ ተደምጠዋል።
በዚህ በገበያ ማዕከል ብቻ የምንታጠር አይደለንም። ከተማችን አሁን ያለው ፍላጎት በጣም ከፍተኛ ነው። በቀጣይ ዓመታት በሁሉም ክፍለ ከተሞቻችን የገበያ ማዕከል እንዲኖር ትኩረት አድርገን መስራት ይጠይቃል። የገበያ ማዕከሉም ዘመናዊ ነው። ይሄ በባህላዊ መንገድ ከሚሰሩት በየቦታው ምርት እያቀረብን ከምንሰራቸው በአንድ ማዕከል ላይ በቂ ምርት የሚገኝበትን ሁኔታ ምቹ ሁኔታን የሚፈጥር ስለሆነ ይሄ ግንባታ እንዲጠናቀቅ ሁላችንም የበኩላችንን አስተዋጽኦ ማድረግ ይገባናል። ኮንትራክተሮች ተለይተዋል። በዚህ ደረጃ ግንባታው በፍጥነት እንዲጠናቀቅ የከተማ አስተዳደሩ ድጋፍ የሚያደርግ መሆኑን ላረጋግጥ እፈልጋለሁ።
የገበያ ማዕከሉ ግንባታ በተያዘለት ጊዜ ብቻም ሳይሆን በጥራት እንዲጠናቀቅ ሁሉም የድርሻው መወጣት እንዳለበት አፈ ጉባኤ ፋንቱ ተስፋ ያሳስበዋል። በተለይ በህጋዊ የንግድ ማዕቀፍ ውስጥ ያሉ ነጋዴዎች በዘርፉ ያሉ ህገወጥ እንቅስቃሴዎችን በማረም ሂደቱ ተባባሪ እንዲሆኑም ጥሪ አቅርበዋል።
ህግን አክብሮ ወደ ንግድ መረቡ ገብቶ ነጋዴው የራሱን ድርሻ ለሀገር መክፈል የሚገባውንም ግብርና ሌሎች ግብር ጋር ተያያዥነት ያለውን ተግባር መፈጸም ለሀገርም ለዜጋም ኩራት ነውና ህጋዊ የንግድ መሰረትም ህጋዊ የንግድ መረብ ሰንሰለቱ እንዲተሳሰር የራሳችሁን ድርሻ እንድታበረክቱ፣ በተለይ ህጋዊ የሆኑ ነጋዴዎች እያጋጠመ ያለ አላግባብ ክዘናን፣ ሌሎች ሌሎች ነገሮችን በተገቢው እየተዋጋን የምንፈልገውን የዜጎች ብልጽግና እንድናረጋግጥ ለማለት ነው።
በግንባታ ማስጀመሪያ መርሃ ግብሩ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ እንደዚሁም የክልሉ ምክር ቤት ቋሚ ኮሚቴዎችና ሌሎች የስራ ኃላፊዎችም ተገኝተዋል።